ከነቃሉ ሁሉ አስደንጋጭ ነው። ድሮ ነው እኮ ማውቃት፣ ድሮ ነው ማውቀው። የቱ ነው ድሮ?
ልደት ራሱ ሲከበር አሁን ዛሬ ልደቴ ነው ስትል ስንት ገባሽ?
ወጣትነት ማለት ውበት ነው፣ መስህብነት ነው፣ ስኬት ነው፣ በኃይል መሞላት ነው። ይህንን እድሜ መልቀቅ አንፈልግም አይደል? ሁሌ ወጣት ሆነን ብንኖር ደስ ይለናል።
የማርጀት ፍርሃት አለ ሰዎች ላይ።
ለውበት የሚወጣው ወጪ በጣም ከፍተኛ ነው አለማችን ላይ። ፊቱ እንዳይጨማደድ የሚያደርግ ሕክምና ካለና ቢያደርግ ምንድን ነው ችግሩ? Surgery እኮ አሰርታ ነው፣ ፊቷን እኮ አስወጥራ ነው። ለምንድን ነው issue የሚሆነው?
ግን እድሜ ትግል እንዳይሆን።
አንቺ መባል ሲኖርብኝ እነ ከሌ እኮ አንቱ አሉኝ። አንቱ መባልን እንቅልፍ ነስቶናል።
ደግሞ እድሜ ይስጥህ ትልቅ ምርቃት ነው እኛ ሀገር። So መቆየት ደግ ነው ያሳያል ይባላል።
እድሜሽ እየጨመረ ሲመጣ የሚሰጠው አስተያየት እንደ እድሜሽ ሁኚ እንጂ እንደ እድሜ መሆን ምን ማለት ነው?
በቃ አንድ ወጣት ሴት ትኖራለች። ሰውየው ወይ ስራ አስኪያጅ ነው የዛ ቢሮ ወይ ምናምን። ከዛ ከእሷ ጋር የፈለገው ግንኙነት ይኖራል። ከዛ የመጀመሪያው ምንድን ነው መሰለህ? ይሄን አንቱታሽን ተይ። ከመጀመሪያው ነገር።
ሰው በስራው ነው ትልቅ ሰው መባል ያለበት። እንፈልገዋለን እድሜያችንን።
መኖር እንፈልጋለን፣ ግን ወደኋላ እንዲቆጥር እንፈልጋለን።
ትክክለኛ የተወለዳችሁበትን information በመናገር ተጋፈጡት። 1900
ማህበረሰቡ ትችቱንና ስድቡን እስካላቆመ ድረስ እንዳትናገሩ።
ምናምን የሚሉትን።
አንድ 5 ዓመት ምናምን ቀንሱ።